ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው በዮሐንስ ወንጌል ምዕራፍ 14 ቁጥር 2 እና 3ን አነባዋለሁ። በጌታ ስም አነባዋለሁ። እንደዚህ ይላል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበረ። ስፍራን አዘጋጅላችሁ ዘንድ እሄዳለሁና ሄጄ ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ሕያው አምላክ ነህና ጌታ ኢየሱስ ሆይ ዛሬ ደግሞ በቃልህ ትናገረን ታስተምረን ዘንድ በኢየሱስ ስም እነሆ ጌታ ሆይ ነፍሳችንን መንፈሳችንን ታነቃቃው ዘንድ ጌታ ሆይ ለምጽአት ታዘጋጀን ዘንድ እንጸልያለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ ጌታ ሆይ በቃልህ መንፈስ እንዲታደሱ፣ እንዲባረኩ፣ እንዲጽናኑ ጸለይኩ። አሜን። የዛሬው ርዕሴ Jesus is coming again የሚል ነው። ኢየሱስ ዳግም ይመጣል የሚል ነው። ኢየሱስ ዳግም ይመጣል። በመጽሐፍ ቅዱሳችን እንግዲህ ቅድም እንዳነበብኩላችሁ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ይህንን ቃል ለደቀ መዛሙርቶቹ ነው የተናገረው። በዮሐንስ 14 ምዕራፍ 2 እና 3 እንደዚህ ይላል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆንስ ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ እንድትሆኑ፣ እኔ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ። ይሄ ነው እንግዲህ Jesus coming again የሚለው እና ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ ይላል። እንደ introduction እንግዲህ የምናገረው ምንድን ነው? ኢየሱስ ክርስቶስ ሶስት promise የገባው ነገር አለ። አንደኛው ምንድን ነው ያለው? I will build my church ብሎ በማቴዎስ 16:18 ላይ ቤተ ክርስቲያኔን በዚህ አለት ላይ ቤቴን እሰራለሁ ብሎ ነበር። እስቲ ላንብበው። ማቴዎስ 16:18 ላይ እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚህች አለት ላይ ቤቴን ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ይሄ አንዱ promise የገባው ነው። ኢየሱስ ቤቱን ሰርቷል፣ እየሰራም ነው። ይሄ promise እየተፈጸመ ነው፣ ተፈጽሟልም ደግሞ። ቤተክርስቲያን ተወልዳለች። በባለ 50 ጊዜ፣ በባለ 50 ቀን በፔንቴኮስታል ጊዜ ቤተክርስቲያን እንደተወለደች እና ይኸው እስካሁን ድረስ እንግዲህ መንፈስ ቅዱስ ከወረደ ጊዜ ጀምሮ ቤተክርስቲያን እየሰፋች እየሄደች ነው። ይሄ እንግዲህ ኢየሱስ አንዱ promise የገባው ነው። ሌላው I will send the Spirit፣ መንፈስ ቅዱስን እልክላችኋለሁ ያለው ነው። በዮሐንስ 15:26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እሱ ስለ እኔ ይመሰክራልና ብሏል። ሌላው እንግዲህ ጰራቅሊጦስ ወይም መንፈስ ቅዱስን አጽናኙን እልካለሁ ብሏል። ጌታ ኢየሱስ ልኳል። Still በስጋ ለባሽ ሁሉ ላይ መንፈስ ቅዱስ እየወረደ ነው። ሰዎች በጌታ መንፈስ እየታደሱ ነው። ሶስተኛው ግን promise የገባው I will come again የሚል ነው። I will come again የሚለው ነው። አሁን ባነበብኩላችሁ በዮሐንስ ወንጌል ምዕራፍ 14 ቁጥር 2 እና 3 በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄ ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። አያችሁ፣ ሁለተኛ እመጣለሁ። ስለዚህ ወገኖቼ ይመጣል፣ ጌታ ይመጣል፣ ጌታ ተመልሶ ይመጣል። እንግዲህ በመጽሐፍ ቅዱሳችን አንድ አምስተኛውን ስንመለከተው፣ ጠቅላላ መጽሐፍ ቅዱስን አንድ አምስተኛውን ስንመለከተው የትንቢት መጽሐፍ ነው። Historical book አሉ፣ መልእክቶችም አሉ፣ poem የመዝሙር መጽሐፎችም አሉ።
ግን የመጽሐፍ ቅዱሳችን አንድ አምስተኛው ክፍል ትንቢታዊ ነው። የሚገርማችሁ ግን አንድ ሶስተኛውን የያዘው ግን የመጽሐፍ ቅዱሳችን ትንቢት ስለ ጌታ ዳግም ምጽአት፣ አንድ ሶስተኛውን ትንቢታችን የመጽሐፍ ቅዱሳችን የያዘው አንድ ሶስተኛው ስለ ዳግም ምጽአት ነው። The first coming of Christ ማለት መጀመሪያ ኢየሱስ ክርስቶስ ለመወለድ ወደዚህ ፕላኔት ወደዚህ ዓለም ከመምጣቱ በፊት ስለ ክርስቶስ መምጣት ማለት ስለ second coming ሳይሆን ስለ first coming of Christ ወይም ስለ ክርስቶስ መምጣት እና ህዝቡን እንደሚያድን የተነገረው ትንቢት ከ second coming ኡ ጋር ሲነጻጸር የ second coming ኡ የተነገረው ትንቢት 8 እጥፍ ይበልጥ። ምን ማለት ነው? ኢየሱስ ለመጀመሪያ ጊዜ ወደዚህ ምድር ሲመጣ፣ ከድንግል ማርያም ተወልዶ ሲመጣ እንደሚወለድ፣ ሕፃን እንደሚወለድ በቤተልሔም ይሁዳ ተነግሯል ትንቢት። ከሴቲቱ ማፀን የሚወጣ የእባቡን ራስ ይቀጠቅጣል ተብሎ ተጽፏል። በአህያ ውርንጭላ ላይ በአህያ ላይ ተቀምጦ እንደሚቀመጥ ሁሉ ንጉስሽ ተብሎ ተጽፏል። ብዙ ስለ ኢየሱስ ክርስቶስ የመጀመሪያው ወይም the first coming of Christ ትንቢት ተነግሯል። ግን ከ second coming ኡ ወይም ከሁለተኛው ዳግም እመጣለሁ ካለው ጋር መጽሐፍ ቅዱሳችንን አነጻጽረን ብናየው በ8 እጥፍ የ second coming ኡ መምጣት ትንቢት ይበልጣል ማለት ነው። የሚገርማችሁ ከ30 ጥቅሶች፣ እንግዲህ መጽሐፍ ቅዱስ ውስጥ ብዙ ጥቅሶች አሉ። ከ30 ጥቅሶች መካከል አንዱ ስለ ጌታ መምጣት የሚናገር፣ ከ30 ጥቅሶች መካከል ከእያንዳንዱ መጽሐፍ ላይ 30 ጥቅሶች ብትወስዱ አንዱ ማለት ነው ስለ ጌታ መምጣት የሚናገር ነው። የሚገርማችሁ ደግሞ የጌታ ምጽአት የተነገረው ትንቢት 318 ጊዜ በ216 የአዲስ ኪዳን ምዕራፎች ውስጥ ተገልጧል። 216 ገጽ ውሰዱ፣ እንትን chapter ውሰዱ፣ ወይም ደግሞ የአዲስ ኪዳን ምዕራፎችን ብትወስዱ 318 ጊዜ ተነግሮ፣ 318 ጊዜ። አንደኛ ተሰሎንቄና ሁለተኛ ተሰሎንቄ ሐዋርያው ጳውሎስ በመልእክቱ የጻፈው የሚታወቁት የክርስቶስን ዳግም ምጽአት መልእክት በመባል ናቸው። አንደኛ ተሰሎንቄና ሁለተኛ ተሰሎንቄ የሚታወቁት በክርስቶስ ዳግም ምጽአት። የኢየሱስ ክርስቶስ the manner of Christ coming፣ የክርስቶስ ኢየሱስ የመምጣቱ ሁኔታ እንዴት ነው? The manner of Christ coming የሚለው አንደኛው personally ነው። ራሱ ክርስቶስ personally በግል እንደሚመጣ የሚያሳይ ነው። ሌላው bodily ነው። እርግጥ ነው personally ይመጣል ስንል በመንፈስ በመልአኮች ታጅቦ ነው። ራሱ ግን ክርስቶስ ነው። ወደ ሰማይ እንዲሁ እንደወጣ እንዳያችሁት እንዲሁ ይመጣል ብለው በሐዋርያ ሥራ ምዕራፍ 1 ላይ መልአኮች ለገሊላ ሰዎች ወይም ደግሞ ለደቀ መዛሙርቶቹ የነገሯቸውና personally ነው። ሌላው bodily ነው ማለት immortal የሆነውን resurrected የሆነውን የትንሣኤውን አካል physically ማለት ከሞት የተነሳውን አካል ለብሶ በክብር ነው የሚመጣው። እና ኢየሱስ ክርስቶስ እርግጥ ነው ሰዎች በስጋ አይናቸው የሚያዩት ማለት ነው። Bodily ማለት ሰዎች ሊያዩት በሚችል ሁኔታ ነው። የዳነም ያልዳነም የሚያየው ጊዜ አለ እና ያ bodily ስለሚመጣ ነው። እና እንዲሁ ሲወጣ እንዳያችሁት እንዲሁ ይመጣል ማለት ጌታ ኢየሱስ ክርስቶስ ሲያርግ ደቀ መዛሙርቶቹ አይተውታል። እንደዚሁ እንደተገለጠ እንደሄደ ስጋ በስጋ ተገልጦላቸው እንደታያቸው ሁሉ ግን የቀደመው ደካማው ኢየሱስ፣ የሚራበው፣ የሚጠማው፣ የታረዘው ኢየሱስ አይደለም የሚመጣው። የሚመጣው ግን በክብር ያለው፣ ለሰዎች ሁሉ ሊታይ በሚችል ሁኔታ በክብር በ immortal body በትንሣኤው አካል ነው የሚመጣው። ሌላው visibly ነው። ያው ሁሉም የወጉት ሁሉ ያዩታል ስለሚል ሰዎች ሁሉ በሚያዩት ሁኔታ ነው። Even አይሁዶች የወጉት ሁሉ ያዩታል ይላል። ሌላው suddenly ነው። Suddenly የሚመጣው ምንድን ነው? ኢየሱስ በቅጽበት አይን ነው። ቅጽበት ወይም ደግሞ እንደ በ fraction of second፣ በአንድ ጊዜ ሰዎች አይናቸውን ዘግተው ሲከፍቱ ባለው ሰከንድ ውስጥ፣ እንደዛ በዛ ደቂቃ ሰከንድ ውስጥ ነው የሚመጣው ማለት ነው። ወይም ደግሞ በብርሃን ፍጥነት ማለት ይቻላል። ሌላው ኢየሱስ ክርስቶስ የሚመጣው unexpectedly ነው። Unexpectedly ማለት ባልተጠበቀ ሰዓት እንደ ሌባ ነው የሚመጣው፣ እንደ ሌባ ነው እና ተዘጋጅተን መጠበቅ አለብን። ሌላው triumphantly ነው። Triumphantly ማለት ምንድን ነው? በድል፣ በአሸናፊነት፣ በድል አድራጊነት ነው እንጂ እንደቀደመው ምስኪን እናየው ዘንድ ደምግባት የሌለው ምስኪን ኢየሱስ አይደለም የሚመጣው። አሁን ግን የሚያስፈራው በግርማ ሞገሱ በመላእክት ታጅቦ በብዙ ክብር የሚመጣ ጌታ ነው የምንጠብቀው። ስለ ጌታ ኢየሱስ ክርስቶስ መምጣት እንግዲህ promise ኦችን ስለ second coming of Christ የተለያዩ የእግዚአብሔር ሰዎች ተናግረዋል። በተለይ በአዲስ ኪዳን፣ እኔ የአዲስ ኪዳኑን፣ በብሉይም ተነግሯል፣ ግን ከአዲስ ኪዳን አራት ሰዎች ብቻ ልንገራችሁ። ለምሳሌ ጴጥሮስ ተናግሯል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ ለአንዳንዶቹ የሚዘገይ ስለሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደው ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ለአንዳንዶች የሚዘገይ ይመስላቸዋል። እንደሚመስላቸው ጌታ ግን ስለ ተስፋው ቃል አይዘገይም፣ ይመጣል። ስለዚህ ነገር ግን ሁሉ ወደው፣ ይቅርታ፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ኢየሱስ ወዶ የሚታገሰው ምንድነው? ሁሉ ወደ ንስሐ እንዲደርሱ ነው። ፖል ወይም ጳውሎስ ሲናገር ደግሞ ስለ ክርስቶስ መምጣት እንደዚህ ይላል። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ ይላል። ይሄ እንግዲህ በ rapture ጊዜ ስለሚመጣው ነው፣ ስለ ኢየሱስ ክርስቶስ ሲናገር ነው። እና ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ ይላል። ስለዚህ ጌታ ራሱ በትእዛዝ መላእክት አለቃ እንደሚመጣ ነው። ሌላው በፊልጵስዩስ ምዕራፍ 3:20 ላይ እንዲህ ይላል፣ እኛ ሀገራችን በሰማይ ነው፣ ከዚህ ደግሞ እኛ አገራችን በሰማይ ነው፣ ከዚያ ደግሞ የሚመጣ መድኃኒት እርሱ ጌታችን ኢየሱስ ክርስቶስን እንጠብቃለን። የሚመጣውን መድኃኒት ኢየሱስ ክርስቶስን ከአዛ ከሀገራችን ከሰማይ የሚመጣውን መድኃኒታችን እርሱ ጌታችን ኢየሱስ ክርስቶስን እንጠብቃለን ይላል። ስለዚህ በቲቶ ላይ ደግሞ ሐዋርያው ጳውሎስ ሲናገር ቲቶ ምዕራፍ 2 ከቁጥር 12 እስከ 13፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱን የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ይሄ የተሰጠን ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን deny እንድናደርግ፣ እንድንክድና የተባረከውን ተስፋችን እርሱም ታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እንድንጠብቅ ይረዳናል ይላል። ጀምስ ወይም ያዕቆብ የተባለው ደግሞ የእግዚአብሔር ሰው የዮሐንስ half brother ማለት ነው በስጋ። እሱ ደግሞ ሲጽፍ በመልእክቱ ምን ይላል? ያዕቆብ ምዕራፍ 5 ቁጥር 7 ላይ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ይላል። ጌታ እስኪመጣ ታገሱ። እነሆ ገበሬው በፊተኛውና በኋለኛው ዝናብ እስኪቀበል ድረስ እርሱ እየታገሰ የከበረውን የመሬት ፍሬ ይጠብቃል። ገበሬ እንኳን የኋለኛውና የፊተኛውን ዝናብ እየጠበቀ የከበረውን ፍሬ እየጠበቀ የከበረውን ፍሬ ይጠብቃል ይላል። እና ይሄ እንግዲህ ስለ ገበሬ መታገስ ነው የሚናገረው። እና ጌታ እስኪመጣ ታገሱ ይላል። ዮሐንስ፣ ሐዋርያው ዮሐንስ ስለ ጌታ ኢየሱስ መምጣት ሲናገር እንደዚህ ይላል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 28 ላይ፣ አሁንም ልጆቼ ሆይ፣ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱ በእርሱ ፊት እንዳናፍር በእርሱ ኑሩ ይላል። በጌታ ፊት እንዳናፍር በእርሱ በክርስቶስ ውስጥ ኑሩ። ለምን? በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱ በእርሱ እንዳናፍር ይላል። እዚሁ በአንደኛ ዮሐንስ ምዕራፍ 3 ቁጥር 2 3 እንደዚህ ይላል፣ ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱን እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን ይላል። በእርሱ ይህንን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። እና እነዚህ ሁሉ እንግዲህ ዮሐንስም ጴጥሮስም እንደገና ፖልም ያዕቆብም የጻፉት እነዚህ በተለይ አዕማድ የተባሉ የእግዚአብሔር ሰዎች ናቸው እና እነሱ ስለ ጌታ ምጽአት የነገሩን ነው። አሁን ደግሞ ከተለያየ የእግዚአብሔር ቃል፣ ከተለያየ መጽሐፍ ቅዱስ ክፍል አካፍላችኋለሁ። ማለት የጌታ መምጣት more የሚያበስርልን የእግዚአብሔር ቃል በተለያየ ስፍራ ተጠቅሷል። ቅድም ጴጥሮስ እንዳለው አሁንም በዚህ ቦታ የጌታ ቀን፣ አሁን ጌታ ይመጣል ብለናል እና የጌታ መምጣትን የሚያበስሩልን ብዙ የመጽሐፍ ቅዱስ ክፍሎች አሉ። አንደኛው እንግዲህ የምናየው ያው በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የምናየው ነው። የጌታ ቀን እንደ ሌባ ሆኖ ይመጣል ይላል። የጌታ ቀን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል ይላል። የጌታ ቀን እንደ ሌባ ሆኖ ይመጣል ይላል። ወገኖች፣ ጌታ ይመጣል፣ እመጣለሁ ብሏል። ለሁለተኛ ጊዜ መጥቼ ወስዳችኋለሁ ብሏል። ስለዚህ ጌታ ይመጣል። የተዘጋጀን ልንሆን ይገባል። ምክንያቱም የጌታ ቀን እንደ ሌባ እንደሚመጣ ይመጣል። እንዴት ነው የሚመጣው? አሁንም ሲናገር ዮሐንስ በራእይ መጽሐፍ ላይ ሲናገር እንደዚህ ይላል። በራእይ ምዕራፍ 1:7 ላይ እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉት ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን፣ አዎ አሜን ይላል። ስለዚህ ኢየሱስ እነሆ ከደመና ጋር ይመጣል ይላል። በክብር ታጅቦ ኢየሱስ ክርስቶስ ይመጣል። ስለዚህ ወገኖቼ ጌታ ይመጣል፣ በደመና ታጅቦ ይመጣል። የጌታ ቀን እንደ ሌባ ሆኖ ነው የሚመጣው። ሌላው የዕብራውያን ጸሐፊ ሲጽፍልን ደግሞ ምን ይለናል? ሊመጣ ያለው ይመጣል ይላል። ይሄ በዕንባቆም ምዕራፍ 2 ቁጥር 3 እስከ 4 የተነገረው ዕንባቆም ስለሚመጣው ዘመናት ሲናገር ነበረ። እዚህ ላይ ግን የዕብራውያን ጸሐፊ ይሄንን ጥቅስ በማጣቀስ ስለ ክርስቶስ ምጽአት ሲናገር እናያለን። ዕብራውያን ምዕራፍ 10:37 ላይ ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል አይዘገይም ይላል። ይሄን ጥቅስ ከዕንባቆም መጽሐፍ ነው የዕብራውያን ጸሐፊ የወሰደው እና ገና ሊመጣ ገና በጣም ጥቂት ጊዜ ነው እና ሊመጣ ያለው ይመጣል አይዘገይም። ሊመጣ ያለው እኛ የምንጠብቀው በአዲስ ኪዳን ክርስቶስ ኢየሱስን አይዘገይም። ስለዚህ ይመጣል ወገኖች። ሐዋርያው ጳውሎስ ለጢሞቴዎስ በሚጽፍለት መልእክት በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ደግሞ ዘመን እንደሚመጣ ነው። ምን አይነት ዘመን እንደሚመጣ ነው የሚናገረው። ሕይወት የሚገኝበት ትምህርትን የማይታገሱበት ዘመን ይመጣል ይላል። መጥቷልም እየመጣም ነው። ነገር ግን ጆሮ የሚያሳክክ ስለሆነ እንደገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ ይላል። ጌታ ከመምጣቱ በፊት ደግሞ እነዚህ አንዱ sign ኦች በቤተ ክርስቲያን ላይ የሚሆኑ እነዚህ ምልክቶች ናቸው። ሕይወት የሚገኝበትን ትምህርት ሰዎች ይሄ doctrinal sound ኡን የጠበቀ እኔ የነገርኳችሁ ቃል አለ ጌታ ኢየሱስ መንፈስም ሕይወትም ነው ብሏል። ግን መንፈስና ሕይወት የሌለበት ነገር ግን ይሄንን መንፈስና ሕይወት ያለበትን ትምህርት የማይታገሱበት ጊዜ ይመጣል። ለጆሮአቸው የሚያሳክክ ስለሆነ እንደ ምቾቶቻቸው የሆኑ አስተማሪዎች ያከማቻሉ ብሎ የጌታ መምጣት ምልክቶቹን ከተናገረው አንዱ ጳውሎስ ለጢሞቴዎስ ይሄ እዚህ ቦታ ነው።
ለኤፌሶን ቅዱሳን ሲናገር ደግሞ ሐዋርያው ጳውሎስ ምን ይላል? የእግዚአብሔር ቁጣ በማይታዘዙ ልጆች ላይ እንደሚመጣ፣ ጌታ ሲመጣ በማይታዘዙ ልጆች ላይ ደግሞ የእግዚአብሔር ቁጣ እንደሚመጣባቸው ነው። ኤፌሶን ምዕራፍ 5 ቁጥር 6 ላይ ከዚህም የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ ይላል። ወገኖች፣ ጌታ ሲመጣ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። ስለዚህ ወገኖቼ፣ ጌታ የሚመጣላቸው ሰዎች አሉ፣ ጌታ የሚመጣባቸው ሰዎች አሉ። እና ስለዚህ ጌታ ይመጣል ስንል ካልተዘጋጀ ለአንዳንድ ሰው ይመጣበታል፣ ለተዘጋጀ ደግሞ ይመጣለታል። ስለዚህ በተለይ ጌታ ኢየሱስን የግል አዳኝ አድርገው ላልተቀበሉ ሰዎች ጌታ ይመጣባቸዋል። እጅግ አስፈሪ ነው የጌታ መምጣት። ምክንያቱም ኃጢአተኛ በፊቱ ሊቆም አይችልም። በክርስቶስ ደም ታጥበው የነጹና በራሳቸው ሳይሆን በክርስቶስ ኢየሱስ ባዘጋጀው የደህንነትና ጽድቅ ውስጥ የተዋጁ ሰዎች ግን እነሱ ግን ጌታ ይመጣላቸዋል እንጂ አይመጣባቸውም። ሌላው በማቴዎስ 24 ላይ ኢየሱስ ሲያስተምር ምን አለ? ስለ መምጫው ሲናገር የዚያን ጊዜ መጨረሻ ይሆናል ይላል። እንደዚህ ይላል፣ አሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል ይላል። የእግዚአብሔር ወንጌል፣ ይሄ የመንግስት ወንጌል፣ የኪንግደሙ የክርስቶስ መንግስት ወንጌል በዓለም ሁሉ መሰበኩ አንዱ sign ነው። አንዱ positive sign ነው። የክርስቶስ መምጫ እንደቀረበ የሚናገር ነው። አሁን እንደምታዩት በ social media ሁሉ በተለያየ ቦታ ሰዎች in person በ face to face ቀርበውም ሰዎች ወንጌል እየሰበኩ ነው። በተለያየ ቦታ፣ በተለያየ ቋንቋ፣ በተለያዩ አገሮች ወንጌል እየተሰበከ ነው እና ይሄ የጌታ መምጫው ምልክቱ ነው። ስለዚህ ልንዘጋጅ ይገባል ማለት ነው። ቅድም እንዳልኳችሁ እንግዲህ ኢየሱስ ክርስቶስ unexpectedly በማይጠበቅበት ሰዓት እንደሚመጣ በማቴዎስ 24:44 ላይ እንደዚህ ይላል። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። ስትኖሩ በዝግጅት ውስጥ ሆናችሁ ኑሩ። የሰው ልጅ በማታስቡበት ሰዓት ይመጣል። ወገኖቼ፣ የጌታ ምጽአት ድንገታዊ በቅጽበት ዓይን ነው። እንደገና ደግሞ unexpectedly ነው፣ እንደ ሌባም ነው የሚመጣውና ተዘጋጅታችሁ ኑሩ ይላል። ስለዚህ የሰው ልጅ በማታስቡበት ሰዓት ይመጣል ነው የሚለው። ሌላው ባልታወቀ ሰዓት እንደሚመጣ እዚሁ በማቴዎስ 24:50 ላይ እንዲህ ይላል። በዚያን ጊዜ ጌታ ባልጠበቃት ቀን፣ በዚያን ጊዜ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል ይላል። እና በዛን ጊዜ፣ ይቅርታ፣ የዛ ባሪያ ጌታ፣ ይቅርታ፣ የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል። ጌታ ኢየሱስ ሲያስተምር ምን አለ? ስለ ታማኝ ወይም faithful ሆነው ስለሚያገለግሉ ባሪያዎች ሲናገር ነው። እና ጌታው ባልጠበቃት ሰዓትና ባላወቀባት ወደ ሩቅ ሀገር የሄደው ጌታ ተመልሶ ሲመጣ ግን ታማኝ ሆነው የሚያገለግሉ ሰዎች ያው ክብርና ምስጋና ይገባቸዋል። ግን የጌታው አመጣጥ ግን ለዛ ለ faithful ባሪያ ሆነ ለዛ unfaithful ለሆነው ባሪያ የጌታው አመጣጥ ግን ባልጠበቀባት ሰዓት፣ ባላወቃት ሰዓት ስለሆነ ተዘጋጅታችሁ ኑሩ ይላል። በማቴዎስ 25 ቁጥር 6 ላይ ስንመለከት ደግሞ በሙሽራውና በነዛ በቆነጃጅቶቹ ወይም ደግሞ በነዛ ሙሽራውን በሚጠብቁት ሴቶች መካከል ሲናገር ምን ይላል? እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ የትቀበሉት ዘንድ ውጡ የሚል ሁካታ ሆነ ይላል። ማቴዎስ 25 ቁጥር 6 ላይ ልባሞቹ ሴቶች እና ሰነፎቹ ዘይታቸውን ያላዘጋጁ ሴቶች ሙሽራው በመጣ ጊዜ ተዘጋጅተው ያገኛቸውን አምስቱን ቆነጃጅት ብቻ ይዞ እንደሄደ ሌሎቹ ግን እዚሁ እንደቀሩ ያሳያል። ያ ምንድን ነው? እንዴት ተዘጋጅተን መኖር እንዳለብን ሲናገር እና ሲያስተምር ነው። እና እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ ይላል። እና በመጣ ጊዜ ሙሽራው ግን ተዘጋጅቶ ያገኛቸው አምስቱን ልባሞች ብቻ ነው ከ10ሩ ቆነጃጅቶች መሃል። ስለዚህ ወገኖቼ እንደነዚህ ልባሞች ሴቶች ተዘጋጅተን ብንኖር መሲሁ ወይም ጌታ ኢየሱስ በሚገለጥበት ጊዜ ከክርስቶስ ጋር አብረን እንከብራለን ማለት ነው። አሁንም ስለ መዘጋጀት ሲናገር በሉቃስ 12 ቁጥር 40 ላይ እንደዚህ ይላል፣ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። ጌታ ይመጣል ወገኖቼ፣ በማናስብበት ሰዓት ነው። እና ስለዚህ ጌታ ኢየሱስ ሲመጣ ግን ተዘጋጅተን መኖር እንዳለብን ነው። እንግዳ ሆነን መኖር አለብን በዚህ ዓለም ላይ ወገኖቼ። ይቺ ዓለም አገራችን አይደለችም፣ ቤታችን አይደለችም። የዘላለም ቤታችንን ስፍራ እያዘጋጀልን ነው። ጌታ ይመጣል፣ ይወስደናል። ግን ተዘጋጅተን ልንጠብቀው ይገባል። በሉቃስ 21 ቁጥር 6 ላይ ጌታ ስለመምጣቱ ሌላው ምልክት ሲናገር ምን አለ? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም፣ በዚህ የማይቀርበት ዘመን ይመጣል አለ። በእርግጥ ይህ ትንቢት ተፈጽሟል። በ70ው ዓመት ሮማውያን መጥተው እንዴት ኢየሩሳሌምን ቤተ መቅደሷን እንዳፈረሷት እስካሁንም እንዳልተሰራች፣ ምክንያቱም ጌታ ኢየሱስ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብለው ደቀ መዛሙርቶቹ ስለ building ኡ ምን ያህል ትልቅና beauty እንደሆነ ሲያሳዩት ኢየሱስ ድንጋይ በድንጋይ ላይ ይፈርሳል አላቸው። በእውነትም ፈረሰ። እስካሁን እስራኤሎች ቤተ መቅደስ የላቸውም እና ስለዚህ መቅደሳቸው የፈረሰው በ70ው ዓመት ይህ ትንቢት ተፈጽሟል። አንዱ sign ነው ብሏል ጌታ ኢየሱስ፣ የመምጫዬ ምልክት ነው ብሏል። የመጨረሻ ጌታ መምጣቱ ምልክት እንግዲህ በሉቃስ 23 ከ28 እስከ 29 ስንመለከት ብፁዓን ናቸው የሚባሉበት ጊዜ ይመጣል አለ። ምኑ ነው ብፁዓን የሚያሰኘው? ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔ አታለቅሱልኝ፣ ዳሩ ግን መካኖች፣ ያልወለዱ ማህፀኖች፣ ያላጠቡ ጡቶች ብፁዓን ናቸው የሚባሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ አለ። ጌታ ኢየሱስ ወደ ጎልጎታ ሲሄድ ሴቶቹ ደረታቸውን እየደቁ ሲያለቅሱ ለራሳቸው አልቅሱ አለ። ምክንያቱም በደረቁ በእርጥቡ እንጨት እንዲህ ካደረጉ በደረቁማ እንጨት እንዴት ይብስ? እርጥቡ እንጨት ኢየሱስ ነው ማለት እርጥቡ ሲል በጻድቁ እንዲህ ካደረጉ በኃጢአተኛውማ ለማለት ነው። ስለዚህ ምን ብሎ አላቸው ኢየሱስ ለሚያለቅሱት ሴቶች ዋይ ያሉ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ ዳሩ ግን መካኖች፣ ያልወለዱ ማህፀኖች፣ ያላጠቡ ጡቶች ብፁዓን ናቸው የሚባሉበት ጊዜ እነሆ ይመጣል፣ ለራሳችሁና ለልጆቻችሁ አልቅሱ ይላል። ወገኖቼ ብዙ አይነት ትንቢቶች ተፈጽመዋል። ገናም ደግሞ ያላለቁ ትንቢቶች አሉ የሚፈጸሙ። ገና the Great Tribulation ን እንጠብቃለን ወደፊት። በእርግጥ ቤተክርስቲያን ትነጠቃለች። ነገር ግን በዓለም ላይ the worst የሆነ ነገር ነው እየመጣ ያለው የሚመጣው። ለምን? የጌታ መምጣት ቀርቧል። ስለ ራሳችሁ አልቅሱ ብሏል ጌታ ኢየሱስ። ምክንያቱም ነገ ያልወለደ እንደገና ያላጠባ መካኖች ብፁዓን ናቸው የሚባሉበት ጊዜ ይመጣል ብሏል። ዓለም ላይ እጅግ አስፈሪ ነገሮች እንደሚሆኑ ነው የሚናገረው የእግዚአብሔር ቃል። እርግጥ ነው ከአሁን ወዲያ ዓለም በሰዎች ዓይን ስትታይ እያማረች እየተዋበች ነው። በእግዚአብሔር ዓይን ግን decay ነች። Decay ማለት እየበሰበሰች፣ እየሸተተች፣ እየገማች ነው። ምናልባት በ millennium ጊዜ፣ ለ1000 ዓመት መንግስት ጊዜ ጌታ ኢየሱስ ዓለምን ያድሳታል። አሁን ግን በእግዚአብሔር ዓይን ግን ዓለም በኃጢአቷ ምክንያት በእግዚአብሔር ዘንድ እየበሰበሰች፣ እየሸተተች፣ እየገማች ነው የሄደችው።
እንደ ሰዶም ዘመን ቢሆን ባጠፋት ነበር። እንደ ኖህ ዘመን ቢሆን ባጠፋት ነበር። አሁን ግን ክርስቶስ ሞቶ በአብ ቀኝ ስለሚማልድልን ከኢየሱስ ክርስቶስ የተነሳ እግዚአብሔር ታግሷል። ለምን? ሰዎች ሁሉ እስከሚድኑ፣ ወደ ንስሐ እስከሚመጡ። ለዚህ ነው ጴጥሮስ ላይ ቅድም እንዳነበብኩላችሁ ለአንዳንዶች የሚዘገይ የሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል እንጂ ጌታ ቶሎ ይመጣል። ስለዚህ ወገኖቼ ለጌታ ምጽአት ራሳችንን እናዘጋጅ። ጌታ ይመጣል። ለዛሬ ያለኝ መልእክቴ ነው። ማራናታ እንበለው፣ እንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ስለ ተናገርከን እናመሰግናለን። አዎ፣ ከእንቅልፍ የምንነቃበት ጊዜ አሁን እንደቀረበ አውቀን እንድንነሳ፣ ከስጋ እንቅልፍ ሳይሆን ከመንፈሳዊ እንቅልፎቻችን ነቅተን እንድንጠብቅ ትረዳን ዘንድ እንጸልያለን። ጌታ ሆይ፣ ብዙዎች ሲበሉ፣ ሲያገቡ፣ ሲጋቡ በኖህ ዘመን በሎጥ ዘመን እንደሆነ በድንገት እንደመጣ እነሆ ጌታ ሆይ ለእኛም ድንገት እንዳይሆንብን ተዘጋጅተን እንድንጠብቅ እርዳን። በኢየሱስ ስም አሜን። ማራናታ ልንለው ይገባል ወገኖቼ። ኢየሱስ ክርስቶስ ሐዋርያው ዮሐንስ የራእይ መጽሐፍን ሲዘጋ ማራናታ አሜን ቶሎና ብሎ ነው የዘጋው። ማራናታ በአረማይክ ቋንቋ ቶሎና ማለት ነው። ስለዚህ ወገኖቼ ኢየሱስ ቶሎ እንዲመጣልን መናፈቅ አለብን። እች ምድር የኛ መኖሪያ አይደለችም፣ ጊዜያዊ ቤት ነች። ስለዚህ የዘላለም ቤታችን ለመሄድ መዘጋጀት አለብን። ጌታ ይባርካችሁ። ለዛሬ ያለኝ መልእክቴ ነው። ጌታ ይመጣል። ደህና ክረሙ።